ምርጥና አሪፍ ቪዲዮ በጥያቄያችሁ መሰረት አብዛኞቻችሁ ስትጠይቁ ነበር። ትክክለኛ የ Play Store አከፋፈት፣ እንዴት አድርገን አንድ Play Store application አላወርድ ሲል account ከሌለው እንዴት አድርገን መክፈት እንችላለን የሚል ጥያቄ አብዛኞቻችሁ ስትጠይቁ ነበር። በጣም በቀላል መንገድ በጥቂት ደቂቃ ውስጥ እንዴት አድርገን እንደምንከፍት አዲስ Play Store account አብረን የምናይ ይሆናል ማለት ነው። Step ኡ በጣም ቀላል ነው። በጥቂት ደቂቃ ውስጥ ነው የማሳያችሁ። ለዚህ ቻናል እንግዲህ አዲስ ከሆናችሁ subscribe በማድረግ እንዲሁም like፣ share ለጓደኞቻችሁ በማድረግ እስከ ፍጻሜው አብራችሁን ቆዩ እያልኳችሁ፣ እንዴት ነው አንድ Play Store account አዲስ account መክፈት የምንችለው የሚለውን አብረን እናያለን። እዚሁ Play Store ላይ በመግባት አዲስ Play Store account ከፍተን ማየት እንችላለን። ሁለተኛው ደግሞ setting ውስጥም በመግባት ከፍተን ማየት እንችላለን ማለት ነው። ግን ቀላል ነውና easy ው መንገድ፣ simple መንገድ የሆነው እዚሁ Play Store ን በመጫን sign in የሚል እዚህ ጋር እናገኛለን። Sign in የሚለውን በመጫን ወደፊት እንሄዳለን። በተለይ አዲስ ስልክ ሲሆን እንግዲህ ይሄን ማወቅ ይኖርባችኋል። ያለበለዚያ download ማድረግ አትችሉም፣ የተለያየ application ማለት ነው። Sign in የሚለውን እንጫናለን። Sign in የሚለውን በመጫን ወደፊት እንሄዳለን። ስልካችሁ password ካለው ይጠይቃችኋል። ከሌለው ግን ወደፊት ይወስደናል፣ ቀጥታ ያሳልፈናል ማለት ነው። ወዴት? ወደ Account መክፈት እንገባለን ማለት ነው። ልክ ወደፊት ስንሄድ እንግዲህ በዚህ መልኩ ይከፍትልናል። እዚህ ጋር ማወቅ ያለባችሁ በፊት ሌላ ስልክ ላይ ቢሆን email account ከፍታችሁ ከነበራችሁ ያን email account እዚህ ጋር በማስገባት password next እንጫናለን። Password እናስገባበታለን። በሱ ራሱ መክፈት እንችላለን። ስማችንና @gmail.com የሚለውን በትክክል በማስገባት ማለት ነው። ከዛ በፊት ከነበራችሁ ማለት ነው። Email account ኡን የማታስታውሱ ከሆነ ግን ቀላሉ መንገድ እዚህ ጋር ከታች create account እናገኛለን። Create account በማድረግ አዲስ እንከፍታለን ማለት ነው። ካለን ግን ከዛ በፊት password ኡን የምናውቅ፣ ኢሜይሉን የምናውቅ ከሆነ ከላይ እናስገባለን። ከሌለን ግን ከታች create account የሚል እናገኛለን። Create account የሚለውን አንዴ እንጫናለን ማለት ነው። Create account አዲስ መክፈት ስለምንፈልግ create account ን ስንጫን በዚህ መልኩ ይከፍትልናል። For my personal use የሚለውን የመጀመሪያውን እንመርጣለን። For my personal use የሚል መጀመሪያ ላይ እናገኛለን። እሱን በመጫን ወደፊት እንሄዳለን። ልክ ወደፊት ስንሄድ ስማችንና የአባት ስም ወይም ደግሞ የአያት ስም ይጠይቀናል። So ከላይ ምን እናስገባለን? First name አለ፣ ከታች surname አለ። First name እናስገባለን። ከዛም surname ን በማስገባት next እንጫናለን። የራሳችሁ ስም አሊያም በፈለጋችሁት ነገር መክፈትም ትችላላችሁ ማለት ነው። So ከላይ ስማችንን እናስገባለን፣ ከታች surname እናስገባለን። እሱን ካስገባን በኋላ next የሚል አለ። Next የሚለውን በመጫን ወደሚቀጥለው step እንሄዳለን። ስም ካስገባን በኋላ ማለት ነው። አብዛኞቻችሁ birth date ላይ ስህተት ትሰራላችሁ፣ የትውልድ ዓመተ ምህረት ላይ። እሱንም በትክክል አብረን እናያለን። Next ስንጫን እንግዲህ እዚህ ጋር enter your birth date and gender አራት ነገር ነው የምንሞላው እዚህ ጋር። አንደኛው የመጀመሪያው box ቀን አለ። የትውልድ ቀን ከ1 እስከ 30 የፈለግነውን ነገር ቁጥር እናስገባለን። ትውልድ ቀናችንን ደግሞ የምናውቅ ከሆነ ትክክለኛውን እናስገባለን፣ ችግር የለውም። ግን ስትከፍቱ ከ18 ዓመት በላይ አድርጋችሁ ብትሞሉ በጣም አሪፍ ነው። 10፣ 11፣ 12 የፈለጋችሁትን ቀን የመጀመሪያው box ላይ እናስገባለን። 15 አስገባው። የሚቀጥለው ወር ነው። የተወለድንበት የትውልድ ወር፣ እሱን በመጫን 12 ወራትን ከ January እስከ December ይሰጠናል። ከዛ ውስጥ የትውልድ ወራችንን እናስገባለን፣ እንመርጣለን አንዱ ማለት ነው። የምታውቁ ከሆነ የራሳችሁን birthday፣ የማታውቁ ከሆነ አንዱን መምረጥ ይቻላል። ሶስተኛው box ላይ year ዓመተ ምህረት ብቻ እዚህ ጋር እናስገባለን። ዓመተ ምህረቱ 14 digit መሆን አለበት። ለምሳሌ 2000 መሙላት ትችላላችሁ። 1999፣ 1998፣ 1997 ከ18 ዓመት በላይ አድርጋችሁ ማለት ነው። 1998፣ 1997፣ 93፣ 94 እያደረጋችሁ መሙላት ትችላላችሁ። ምንም ችግር የለውም። ሶስቱን ሞላን፣ ቀን ሞላን፣ ወር ሞላን፣ ዓመተ ምህረት አስገባን። የሚቀጥለው gender አለ፣ ጾታ። እዚህ ጋር gender የሚለውን ቦታ በመጫን gender እናስገባለን ማለት ነው። ጀንደርን ስንጫን እዚህ ጋር female ሴት ከሆናችሁ የመጀመሪያውን፣ male ወንድ ከሆንን ሁለተኛውን እንመርጣለን። በዚህ መልኩ ከሞላን በኋላ next የሚል ከስር እናገኛለን። Next የሚለውን በመጫን ወደሚቀጥለው step፣ ወደሚቀጥለው page ይወስደናል ማለት ነው። የሚቀጥለው page ላይ ስንሄድ አንዳንዴ ሁለት አማራጭ ይሰጣችኋል። ኢሜል በራሳችሁ ስም create አድርጎ ከሱ አንዱ አንደኛውን ወይ ሁለተኛውን መምረጥ እንችላለን። በዚህ መልኩ እንድንጽፍ ካዘዘን ግን ስማችንን አከታትለን መጻፍ እንችላለን። አንዳንዴ next ስንጫን ቀይ ያበራብናል። ያ ማለት ያን ኢሜል ሌላ ሰው ተጠቅሞታል ማለት ነው። So ምን እናደርጋለን? ቁጥር እንጨምርበታለን። @Gmail ራሱ ያስገባልናል። እኛ ስማችንን አከታትለን ጽፈን ረዥም ባናደርገው አሪፍ ነው። አጠር አድርገን ቁጥር እንጨምርበታለን። አሁን ጽፌያለሁኝ። Next ን በመጫን check አደርጋለሁኝ። ቀይ ካበራብኝ ያ ማለት ሌላ ሰው ተጠቅሞታል፣ የሆነ ፊደል ወይም ደግሞ ቁጥር ጨምርበታለሁ ማለት ነው። Next ን በመጫን check እናደርጋለን። Next ን ስጫን ይሄን ኢሜል ሌላ ሰው እንደተጠቀመው ይነግረኛል። ሌላ ቁጥር እዚሁ ጋር ጨምርበታለሁ። ስምና ቁጥር ብትቀላቅሉ አሪፍ ነው። ምክንያቱም ቀይ ያበራባችሁ አያስቸግራችሁም። አሁን ሌላ ቁጥር ጨምሬበታለሁ። ከዛ next አለ ከስር፣ next ን እንጫናለን። አሁን አሳለፈኝ ቀጥታ። ካሳለፈን በኋላ password አለ። Create strong password ይለናል። Strong password ወይም ጠንካራ password ከኢሜይል ስማችሁ ጋር ባታመሳስሉት አሪፍ ነው። ቁጥር፣ symbol እና ምልክቶችን ብትቀላቅሉ አሪፍ ነው። ብዛቱ ከ8 በላይ። እሱን ካስገባን በኋላ next ን በመጫን ወደሚቀጥለው step እንሄዳለን።
ልክ ተጭነን ስንሄድ እንግዲህ እዚህ ጋር የስልክ ቁጥር ቦታ አለ። ስልክ ቁጥር ከጠየቃችሁ እዚህ ጋር ስልክ ቁጥር ታስገባላችሁ፣ ኮድ ይልክላችኋል። ካልጠየቃችሁ ግን ወደ ታች በመውረድ ከዚህ ሁለቱ ሌላ አማራጭ ሊኖር አይችልም። ካልጠየቃችሁ ወደ ታች በመውረድ Yes, I am in ም ብትመርጡ ችግር የለውም። Skip ን ብትመርጡ ምንም ችግር የለውም። Yes, I am in ብትሉ no problem፣ ምንም ችግር የለውም። አንዱን በመጫን እናልፋለን ማለት ነው። ልክ ስንጫን ኢሜይላችንን confirm እንድናደርግ እንዳንረሳው እዚህ ጋር ያሳየናል። ኢሜይላችንን screenshot አድርገን ማስቀመጥ አለብን፣ በአይምሯችን ማወቅ አለብን። ከዛ next እንጫናለን ማለት ነው። ኢሜይላችንን ያሳየናል። Review account info ይለናል። Next ን በመጫን ወደሚቀጥለው step እንሄዳለን። Almost ጨርሰናል። እዚህ ጋር privacy and terms ህግጋቱን፣ የጉግልን ህግጋት መቀበል አለብን። So I agree የሚል ታች ላይ እናገኛለን። መጨረሻ ላይ በመውረድ I agree የሚለውን፣ ይስማማኛል፣ ተስማምቶኛል፣ እቀበላለሁ የሚለውን I agree የሚለውን በመጫን እንጠብቃለን ማለት ነው። ወደፊት እስኪወስደን። ስልኩ አዲስ ከሆነ backup ን on እንድታደርጉ ይጠይቃችኋል። I agree ን ከተጫንም በኋላ ማለት ነው። ስልኩ ግን በፊት የምትጠቀሙት ከሆነ backup ን አብዛኛውን ጊዜ አይጠይቅም። ልክ I agree ብለን ወደፊት ስንሄድ Google service ይለናል። እንጠብቀዋለን እስኪከፍትልን ማለት ነው። አንዳንዴ እንትን ያመጣልናል፣ እዚህ ጋር backup ያመጣልናል። ከፈለግን on አድርገን more የሚለው ወደታች በመውረድ accept እናደርጋለን። ልክ ስንጨርስ እንግዲህ ቀጥታ ወዴት ይወስደናል? ወደ Play Store ያስገባናል። Play Store account ኣችን ተከፈተ፣ አለቀ። Email account አለን። በዛ email account እንግዲህ የፈለግነውን ነገር ከ Play Store ላይ download ማድረግ እንችላለን። Gmail ላይ ገብተን ኢሜይልን መላላክ እንችላለን። በተዘዋዋሪ ምንድነው የከፈትነው? Email account ከፈትን ማለት ነው። ምክንያቱም Play Store ያለ email account አይሰራም። So አሁን የፈለግነውን ነገር search በማድረግ download ማድረግ ማውረድ እንችላለን ማለት ነው። ከ Play Store ላይ፣ ከ Google Play Store ላይ የምንፈልገውን ነገር ማውረድ እንችላለን ማለት ነው።